ልዩ ሰው፣ አንቴኔ ጀግና፣ ዛሬ ንለፈው፣ በርታ በልና፣ መውደቅ መሸነፍ ያለነውና አልፈህ አሳየኝ ይሄ ፈተና።
ዳቦሽ ይታያል እና ንከርና ብላ።
ዱባይ ለመዝናናት ብር ጎሎን ያቅማችሁን እርዱን።
ውሻ አግብቷል በሚል ብሽሽቅ ጓደኛውን የገደለው ግለሰብ በጽኑ እስራት ተቀጥቷል።
ጫት የማትቅሙ ወንዶች ግን ወንድ ነኝ ብላችሁ ታስባላችሁ እንዴ?
የዛሬ ዓመት፣ የዛሬ ዓመት የሚሚዬ እናት።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። ዋይዲቶም ዛሬ እናንተን ዘና ፈታ ለማድረግ ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቤተሰቦች ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ ማለት ብቻ ነው። በባለፈው ቪዲዮ እንግዲህ አንድ ጥያቄ ጠይቂያችሁ ነበር። 1000 ብር የሚያሸልም ጥያቄ፣ ኦሎምፒክ አሁን ላይ የተዘጋጀ ነው። So የት ሀገርና የት ከተማ ይዘጋጃል ብያችሁ ነበር። ፍራንስ ፓሪስ ውስጥ ነው እየተዘጋጀ ያለው። ብዙዎቻችሁ መልሱ መልሳችኋል፣ ግን አሸናፊውን እንዳሸልፍ ቪዲዮያችን ግን 2000 like በ24 ሰዓት መሙላት አልቻለም። ቪዲዮ like እየተደረገ አይደለም። ዛሬም 1000 ብር የሚያሸልመው ጥያቄያችን ይቀጥላል። ቪዲዮ ማለት ላይ ታገኙታላችሁ። ስለዚህ ሁላችሁም ተሳተፉ። ቀላል ጥያቄ ነው። ቪዲዮን ግን like ማድረጋችሁን እንዳትረሱ። በ24 ሰዓት ውስጥ 2000 like ያስፈልጋል አሸናፊውን ለመሸለም። So ሁላችሁም ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰቡ የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ባለፈው ባይተዋር ነኝ ያልክ አሁን ደግሞ ጉድ ሰራሽኝ። እንዴት ነው ጉድ ይሰራዋል ብዙ ጊዜ አለችኝ። እኔ ነኝ ጉድ የምሰራቸው ሲባል ሁሉም ድንግጥ ይላል። በተለይ እናንተ ብትኖሩ በጣም ትደነግጡ ነበር። ያን ባልኩኝ ማግስት እንደ አጋጣሚ ካቴድራል ትምህርት ቤት አካባቢ ተለቀዋል መሰለኝ። ከፋፍሬሽ የሆነ እቃ ገዝቼ አንድ አሮጌ ቦልስ ነበረችኝ፣ እሷ ውስጥ ሆኜ ዞር ስል አዩኝ ሴቶቹ። ደግሞ እዚህ ውስጥ ሆነ ነው ጉድ የምሰራው።
ነፍሴ።
ቡርሳ ትሄዳለህ? አዎ እሄዳለሁ። ደርሶ መልስ ስንት ነው?
ሂድ 50 እና 50። ሂድ 50 እና 50 ሁለቱም።
ምን እያልክ ነው አባ?
100።
ሂድ 50 እና 50 አልኩህ ውጣ።
ናውጣ፣ ሂድ 50 እና 50 ነው 100 ብር።
በስመ አብ በሉልኝ እማማ ዝናሽዬ። ይኸው ዝቅ።
በስመ አብ፣ ጆሮውን ወደዚያ መያዣውን ወደ
ኧረ እንደዚህ ዝም ብለው በስመ አብ በሉልኝ። ምን ችግር አለ? ጆሮ በዛው
መያዣውን አዙር።
ምን እማማ ዝናሽ በዚህ ሞላ በዛ እንዴ?
እሺ በል አንተ።
ጆሮውን አልልም። በስመ አብ ይሄንን
ኧረ ችግር የለውም።
የሚጠጣው ነው በስመ አብ የምለው። አንተ
አይ አይ፣ በስመ አብ በሉልኝ።
አውቀው እኮ ነው፣ ሆን ብለው ነው።
ቅድም ቢሪንዳ ያመጣልኝን ጠዋት
ኧረ ፈጀኝ አቃጠለኝ። በስመ አብ በሉልኝ።
እኔ በኋላ ማታ ነው።
ለራሴ ነው፣ ለእኔ ነው የምጠጣው።
ዝቅ አድርጎ።
ይኸው።
ዝቅ አድርጎ ወደ ታይ።
ይኸው።
በስመ አብ፣ ዝቅ አድርጎ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አሐዱ አምላክ ይምጣ መንፈስ ቅዱስ ተኛ ይሁን።
አሜን አሜን።
እንኳን ደስ አላችሁ። ያው እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ጡዘት level።
እንዴ አንተ ልጅ ምን ሆነህ ነው? ይሄ አንድ እጅ አንተ ምን ሆነህ ነው? ኧረ አንተ ልጅ በቃ ምንም ባህሪ በጣም ነው የተቀያየረው። ምን ሆነህ ነው? የሆነ ሱስ ምናምን ሳትጀምርማ አትቀርም።
አላጨስም እኮ።
ኧረ አታጨስም?
እፍፋለሁ።
እሱን የሚፍፋ አዎ ትላለህ እንዴ? ደግሞ በሽተኛ።
አቤ ነህ እንዴ?
እንዴ አሃ እስካሁን አላወከኝም?
አውቄያለሁ።
እንዴ የወለድኩ የወላጅ አባትህ እኮ ነኝ።
አዎ ወልደኸኛል።
እሺ።
አሁን አንተ ሸቆንስ ምን ጎሎ ነው አሁን ሱስ የጀመርከው?
ምን ጎሎ ነው ሱስ?
ሱስ ጎሎ ነው ሱስ የጀመርከው? ኧረ በሽተኛ። እሺ አሁን ያ ሁሉ ሀብት አሁን ድርጅቱን በማን ስም ላደርገው ነው? እሺ ድርጅቱን በድርጅቱ ስም ላድርገው?
በድርጅቱ ስም። ድርጅት ማለት ምን አይነት ድርጅት?
እንዴ ምንድን ነው ያጦዙ አንተ?
ምንድን ነው ያጦዙ?
ምንድን ነው ያጦዙ? ያስጨሱ ምንድን ነው? እስቲ ቀና አድርገው ሲያጩ ያጦዙ ምንድን ነው?
በርገር።
በርገር። በሽተኛ ና ተነሳው። አንተ ማረሚያ ቤት ነው መግባት ያለብን።
ማረሚያ ቤት ነው እናርም ሄደን አርማለሁ።
ታርማለህ? አትደነግጥም እንዴ አንተ ልጅ?
Sigma boy።
Sigma ነህ?
Alpha boy።
አይ ኧረ አንተ ልጅ ተው፣ ላነቃቃ መሰለኝ ትንሽ።
ለመንቃት።
አትነቃም?
ምን ነው የሚነቃው?
እሺ አሁን ሱሱን አቁም ነው። አሁን ወደ ቤት እንሂድ በቃ ና።
በቃ ቤት ሄዳለሁ፣ ግን እዛ ጭስ አላጨስም።
እዛ ታጨሳለህ?
ምን ጎሎ ነው ሱስ የጀመርከው ሲለው ሱስ ጎሎኝ ነው። አይ።
እንዴት ነው የምቆርጠው?
ዝም በል አሁን ዝም በል። እኔስ እንደ መብት እቆርጣለሁ። ብር አትከፍልም አይደል? እንደ ዝም በላ ቤት ውስጥ ነው አሁን የኔ እጅ ውስጥ ገብታል።
እሺ።
ባለፈው እንደ ሮጥክ አይምሰል። እሺ አሁን ኬና አታመልጥም።
እና አይሮጥም።
ምንም ብትሮጥም ባትሮጥም አሁን እጄ ላይ ነው። ምንም አልቅስ፣ እኔ ምንም አያገባኝም።
ኧረ ላሽ።
አልቅስ ደስ ካለ እንደው ሳቅ። እሺ ባለፈው አምልጣል፣ ዛሬ እስቲ አምልጠ ወንድ እጄ ላይ ነው አሁን። ውሻ አሁን ሰው ሆነህ ነው ከእኔ የምታመልጠው። ባለፈው ቀን ነው እንጂ አንተ የትም አትሄድም ከእኔ።
ቀን ሰው ላይ ጣላችሁ። ዝም በል። ውሻዋ ወልዳ ነው ገንፎ እየበሉ ያሉት።
ልጆችሽን ለወግ ለማዕረግ ያብቃልሽ፣ ለጥበቃ ለብዙ ስራ እንዲውሉ ያርጉልሽ፣ ፈጣሪ ያሳድግልሽ።
እንግዲህ ውሻዋ ወልዳ ነው፣ አራስ ጥሪ መጥተው ነው ገንፎ በልተው እየመረቁ ያሉት። ጥሩ ነው፣ ጥሩ ባህል ነው።
አሎ አሎ አሎ፣ ስማ አንተ ነህ እህቴን የጀነጀንካት? ኧረ እኔ አይደለሁም። እኔ አይደለሁም። ና እንጂ እያዋራሁ አይደል? እህቴን ማን አባህ ስለሆንክ ነው? አንተ የዳግምን እህት ማን አባህ ስለሆንክ ነው የምትጀነጀነው? እኔ አይደለሁም። እንዴት እኔ አይደለሁም? ምን አባህ ስለሆንክ ነው እህቴን የምትጀነጅናት አንተ? ምን ነው አንተ? እኔ ምን አባቷ ሆና ነው እሷ ቆይ የማትጀነጀን? ዝም በላት እቺ ደነዝ፣ አንተ ደነዝ። እቺ ደግሞ ከእሷን ብሶ ልታወራ እንደ ዝም በይ እሺ። አንቺ ተረጋጊ። እኔ አባት እቺ ልታስፈጅ ሰው።
እንደዚህ የሚያስጨንቅ ነገር የለም። ሰው ቤት እንግድነት ተጠርተህ ሄደህ እቃ ጠፍቶ ማን ያወጣው ማን የሰረቀው እንደሚባል የሚያስጨንቅ ነገር የለም።
አንቺ እሱን ትያለሽ እንዴ? Fancy የሆነ ሆቴል ገብተሽ ማለት ነው ሜኑ ሳያዩ እንደማዘዝ የሚያስጨንቅ
አንተ እሱን ትላለህ እንዴ? ተረከዙ የተቀደደ ካልሲ አድርጎ ሰው ፊት እንደማውለቅ የሚያስጨንቅ ነገር የለም።
ይሄን ትላላችሁ። ኮንዶሚኒየም የምትኖሩ እጮኛችሁ ቤት ሄዳችሁ ሽንት ቤት እንደመጠቀም የሚያስጨንቅ
እውነት ነው አይደል? ያሉት ነገር ሁላ የሚያስጠላና የሚያስጨንቅ ነገር ነው። እውነት ነው። ዝገት ይላል።
እንዴ እዛ ጋ ያለ ጋሻ ሲልጃል።
እስኪ ጠጋ ብለን እናናግር። እንዴት ነህ ልጄ?
እንዴት ነህ?
አይ ተባረክ።
ደህና ነኝ።
እ ምን ነው እስኪ ቤተሰቦችህ ምን ሆኑ?
ቤተሰብ ቤተሰብ ጨዋታ ነው።
ቤተሰቦች አንተ ቤተሰቦች ኧረ ምን ነው አልተሰማህም ያወራሁት ነገር? እ ምን ምንድን ነው የምትለው?
መቅመቃ።
ኧረ ጉዴ ፈላ። ቤተሰቦችህ ከስራ መጡ። አይ ስራ ወጥቷል ነበር እንዴ ባለፈው?
ስራ አተናል።
ኧረ በእናትህ አሞሃል እንዴ? በእናትህ ምን
አሞሃል? ተሽሎኛል ነው።
በል በል በቃ እኔ ልሂድበት። በእናትህ አንተ የራስህ ጉዳይ። ላሳክምህ?
አናግረኝ።
ምንድን ነው ልመታኝ ነው? እኔን
ምት ቋ ነው።
አትነግኝ አትነግኝ።
አንዱም የአያት
ልቅ
ልጅ ነው፣ ያጎቱ ወንድም ነው፣ ግን አጎቱ አይደለም። ምን ሊሆን ይችላል?
እንጃለት ምን አቅልሳለሁ? ካላወቅኩት ምን ያደርግልኛል?
ገምት እስቲ።
ምንም አይሆነኝ እንዳም አልፈልገውም።
ቀላል ጥያቄ እኮ ነው። አሁን ሰው ለማሰብ
እኔ አልፈልገውም። አጎቴ ልጅ ገረመኝ። የማላውቀው ሰው ምን ያደርግልኛል?
ዘመድህ ነው።
ምን የምን ዘመዴ የማላውቀው ምን ያስቅሻል? ቆይ
የአያት ልጅ ነው፣ ያጎቱ ወንድም ነው፣ ግን አጎቱ አይደለም። ምን ሊሆን ይችላል ነው?
ከማሰብ ጋር ጥላለ እንዴ አንተ? ከማስተዋል
ምንድን ነው? ኧረ እሱ ጉዳይ ምን ያደርግልኛል?
አላስብም እኮ።
ጠላቴ ነው።
ወይ አንተ
ወይ ወንድሜ።
አይ።
ላለማቻል ይሄ አልችልም። እንደዛ
ምን ዝምድና? የአያት ልጅ ነው። አላወቅኩም፣ አልተረዳውም።
ወንድሜ።
ወንድም ነው ሊሆን የሚችለው።
የአያት ልጅ ወንድም ይሆናል። የዛሬው 1000 ብር የሚያሸልመው ጥያቄያችን ይሄ ነው። በጣም ቀላል ጥያቄ ነው። መልሱም ቀላል ነው። So comment ላይ ሁላችሁም ትክክለኛው መልስ መልሱ። ትክክለኛው መልስ ከሚመልሱ ሰዎች መካከል በኮምፒውተር እጣ አውጥተን እንግዲህ አሸናፊውን የ1000 ብር ሽልማት እንሸልማለን። ይሄ ቪዲዮ ግን በ24 ሰዓት ውስጥ 2000 like መግባት አለበት። So ሁላችሁም comment እያደረጋችሁ መልሱን እየመለሳችሁ ቪዲዮ like ማድረጋችሁን እንዳትረሱ።
በሄድኩበት ሁሉም ይከቡኛል፣ የመንደሩን አሙን አርገውኛል።
እሺ።
አብሶማ ከበሮ ስመታ ያደንቁኛል ሴቶች ጠዋት ማታ።
ታውቂኛለሽ እኔ ደሃ ነኝ።
የሰው ፍቅር
የሚያስጨንቀኝ በምን እሺ፣ እናመሰግናለን። እንዴት ነው ማስቲካ ለውዝ ፈላጊ?
ባሳለፍነው ሐሙስ ኒካውን አስሮ እሁድ ዕለት ሰርጉን ያደርጋል የተባለው ይህ ዮናስ ኃይለማርያም የተባለው ወንድማችን ሞቶ ተገኝቷል። ነገሩ እንደዚህ ነው። ሮብ ዕለት ማለትም በ13 11ኛ ወር 2016 ዓ.ም ማታ ላይ ከቤት የወጣው ይህ ዮናስ ኃይለማርያም የተባለው ወንድማችን ቢፈለግ ቢፈለግ ሳይገኝ ይቀራል። አርብ ዕለት ግን ሰው ታግቶ ነው ያለው። ለማስፈቻውም 200 ሺህ ብር ያስፈልጋቸዋል የሚል አካል ወደ አሳዳጊው ይመጣል። ወደ ማሳዳጊ ወደ ዮናስ ኃይለማርያም አሳዳጊ ይመጣል። ከዛ በኋላ 200 ሺህ ብር ይተላለፍላቸዋል። ከተላለፈ በኋላ ዮናስ ኃይለማርያም ቢጠበቅ አይመጣም። ምንድነው የተባለው? 100 ሺህ ብር ጨምሩ፣ 100 ሺህ ብር ጨምሩ፣ 100 ሺህ ብር ጨምሩ ሲባል ወይ ድምፁን አሰሙን አሊያም ፎቶ እንኳን እስኪ ልታሳዩ ሞክሩ ቢባል የለም። በዚህን ጊዜ እንግዲህ ቅዳሜ ዕለት አይዟችሁ ይፈታል፣ አይዟችሁ ይፈታል፣ አይዟችሁ ይለቀቃል፣ ይመጣል ብሎ ይሄንን 200 ሺህ ብር የተቀበለው አካል ቢናገርም ዮናስ ኃይለማርያም ግን አልመጣም። እሁድ ዕለት ወሎ ሰፈር አካባቢ መኪናው ትገኛለች። ዮናስ ኃይለማርያም ግን የለም። የህግ አካላት በሚጠየቁበት ጊዜ ዮናስ ኃይለማርያም ሞቷል። ሐሙስ ዕለትም በሞተ ማግስት ሐሙስ ዕለትም አስክሬኑ ለምርመራ ሚኒሊክ ሆስፒታል ገብቷል ይባላል። የመሞቱ ምክንያት ግን ምንድን ነው ተብለው ሲባል ራሱን አጥፍቶ ነው የሚል ድምዳሜ ነው ያለው። በዚህ ጊዜ ቤተሰቦቹ ይህ ኒካውን ሐሙስ አድርጎ ሰርጉን እሁድ ሊያደርግ የጫጉላ ሽርሽሩን ወደ አርባ ምንጭና ወደ ተለያዩ ቦታዎች ሄዶ ሊያከብር የወሰነ ሰው ራሱን ሊያጠፋ በተአምር አይችልም በምንም ምክንያት። በዚህ ሁሉ ውጥንቅጥ ውስጥ የተፈጠረ ነገር አለና ፍትህ እንጠይቃለን፣ ይህ ልጅ ፍትህ ማግኘት አለበት እያሉ ይገኛሉ። የታርጋ ቁጥሩ ይሄ ነበረ፣ የሰርግ ጥሪ ካርዱ ይሄ ነበረ። እንግዲህ ይመጣል የተባለ ሰርጉን ያከናውናል፣ ህይወቱን በተቃና መልኩ ይመራል የተባለ ልጅ ነበረ። ሆኖም ግን እንደወጣ ሳይመለስ ቀርቷል። ይህ ድራማዊ ክስተት ሊፈታ የሚችለው በህግ አካላቶች ነውና የህግ አካላቶች ይህንን ነገር ዝም ሳትሉ ፍትህ ይሰፍን ዘንድ ታደርጉ ዘንድ ቤተሰቦቹ አጥብቀው እየተማጸኑ እየለመኑ ነው ያሉት። አደራ አደራ ብለዋል። እንግዲህ ፍትህ ለዮናስ ኃይለማርያም ይሁን። ቸር ወሬ የምንሰማበት፣ ደግ ደጉን የምንሰማበት፣ መልካም መልካሙ የሚመጣበት፣ የብስራት ዜናዎች የሚበዙበት ደግ ጊዜ ይምጣ። አሜን።
ሰላም።
ታሽጓል brother፣ አይዞህ እሺ። ፍቃድ የለህም ነበር?
ንግድ ፍቃድ አላደስኩም።
እና የሆነ ነገር አትገባላችሁም ነበር?
ምንም ሰገጡብኝ።
በአላህ አይዞህ እሺ። አላህ ለሁሉም ደራሽ ነው። አብሽር አብሽር አብሽር።
መቼም እየተንቀሳቀሰ እቃ ሲሸጥ ይዘውት ነው ምንድን ነው? እሺ ሰውየውን እኮ ነው ታሽጓል። አይሳቅም፣ በዚህ አይሳቅም። ግን ቀልድ ነው ምንድን ነው ነገር? ታናሽ ወንድም።
ያርጉ። ዱባይ ለመዝናናት ብር ጎሎን ያቅማችሁን እርዱን።
ማዘር ደከሙ እዚህ በጣም።
ዱባይ ለመዝናናት ብር ጎሎን ያቅማችሁን የሰጠ ሌላ አለው ማለት ነው። ቀልድ አይደለም ያዝ ነው። አሜሪካ ዱባይ ዱባይ አንዴ ያቅማችሁን እባካችሁ።
Father ሰጡ እኮ 10 ብር።
ዱባይ ለመዝናናት ብር ጎሎን ያቅማችሁ መልካምነት።
ጫት የማትቅሙ ወንዶች ግን ወንድ ነኝ ብላችሁ ታስባላችሁ እንዴ? አረ ይደብራል። ቃም ቃም አድርጉ።
ቀኑን ሙሉ እያዛጋችሁ ነው እንደምትሉት እያላችሁ ኧረ ቃም ቃም አድርጉ። በዚህ ጊዜ ሴት ራሱ እየቃመች አረ ይደብራል። አይነፋም brother፣ ቃም ቃም።
አቦ ምን ትመስላለች በራ? ሰው ራሱ ዘይት 1000 ምናምን ገዝቶ፣ ቲማቲም 60 ምናምን ብር ገዝቶ፣ ጤፉ እንደዛ ውድ ነው። ቤት ብበላ ይሻላል ውጭ ብበላ ይሻላል? የቤቱ ምግብ ራሱ እኮ ውድ ሆኖበት ኑሮ ከብዶታል። የሚተኛ መስሎሻል? ሰው life ኡ ራሱ አመርቅኖት ተል ብሎ ነው አረ ሲቆጥር ነው የሚያድረው። አንቺ ጭራሽ እዛ ላይ ቃሙበት። በዚህ ሁኔታ እንዴት ነው የሚኖረው? ጫት ተቅሞበት። አቦ ደቼ ያስቅምሽ። አቦ ምን ብለሽ ነው ሰው የምትመክሪው? እባክሽ ይኸውልሽ የምታስቢው እንደውም በአፍሽ በኩል አይቼዋለሁ። ቢቀርብሽ ነው የሚሻልሽ። አንተ ሆድ ከሀገር ይሰፋል ነው እንጂ የሚባለው አፍ ከሀገር ይሰፋል እንዴ? ግማሽ የተሳል በግማሹ ቁም ነገርም ታወሪያለሽ፣ የጾምም የፍስግም ትበይበታለሽ። ነይ እንደውም ነይ፣ እኔ ነኝ የምመክርሽ። አፏ ባይሰፋ ግን ቆንጆ ልጅ ናት። የሚቅሙ ሰዎች ራሱ እኮ አዲስ ሰው እንደው አዲስ ቃሚ እንዳይቅም እንዳይጀምር ነው የሚያደርጉት። ምክራቸው እንደዛ ነው። አንቺ ጭራሽ የማይቅም ወንድ ወንድ አይደለም ተይ እንጂ። እንደ አንቺ መስኖ አፍ መስሎ መሄድ አለበት ሰው ሁሉ ጌሾ እንደው እዛ አንቺ የመን ነው ምልክሽ። እንዲህ ካንሰር መስሎ ጉጭማ ግን ግም ናት። አሁን ግም ስለሆነች ነው እንጂ እኔ ሰው መስደብ አልወድም። ጥንብ ናት። የቀን ቅኝት ይሄ ቪዲዮ አንቺ ጋር ሊደርስ ይችላል። እንደዚህ አይነት እንቁልጥጭጥና ሹርጢን ባህሪሽን እዛው ጓዳሽ ውስጥ ተይው። ስርዓት አልበኝነትሽን እዚህ social media ላይ ያመጣሽ ስፖንሰር አድርጉ የምትያትን ነገር ብታቆሚ ነው የሚሻልሽ። ምን ሆናችሁ? ምን ነው እየሰበሰብክ ከዚህ በኋላ እንደዚህ አይነት ቪዲዮ አልሰራም። ለቤቱ አዲስ ከሆናችሁ follow፣ like፣ share እና copy link ማድረጋችሁን እንዳትረሱ። እወዳችኋለሁ። ወይ
10 አሳዎች አሉ። ስምንቱ እየዋኙ ሰምጠው ሞቱ። ስንት ይቀራሉ?
ሁለት።
ሁለት ነው የሚቀሩት። እርግጠኛ ነህ?
10።
10 ነበሩ። ስምንቱ ሰምጠው ሞቱ። ስለዚህ ስንት ይቀራሉ?
ሁለት። ስምንቱ 10 አሳዎች ሁለት ሁለት።
ሁለት ነው የሚቀረው።
ሁለት ይቀራሉ።
ሁለት ይቀራሉ። ስንት ነው የሚቀሩት?
ሁለት።
እሺ።
ኧረ
ምንም አይቀርም።
ምንም አይቀርም። አሳዎች እኮ አስራዎች።
No፣ 10 አሳዎች ነበሩ።
10 አሳዎች
ከዛም ከ10ሩ ስምንቱ ሰመጡ።
ሁለት።
ሁለት ነው የሚቀሩት።
አሳ አይሰምጥም።
ስለዚህ
አይሞትማ እንዴ፣ ውሃ ውስጥ ሆኖ ይሞታል እንዴ?
በትክክል መልሰዋል። እስቲ ያስ
ጉድ እኮ ነው። ሴቱ አፍልተዋል። አንዳንድ ሴቶች አፍልተዋል።
ቶ አንተ ካሜራማን ሶፍት አምጣ እባክህ። እኔ ጨዋታ ይሻለኝ እንደ አታስለቅሰኝ። አምጣ አምጣ አምጣ።
ኧረ ተው ኤቢድዬ፣
በጣም ባለጌ እኮ ነው ይሄ ነገር።
እውነት ቢቀጥንም አንገት ነው ራስን ከቻለ።
አየህ ራስን ለመቻል ነው የምትፍጨረጨረው። እድሜ 21 የሳውዲ አረቢያ በረሃ ላይ የ1 ብር ፉል ገዝተህ ነው ቤት የምትገባው። ነገ ምን ይሆናል እንዴት ነው ምናምን እያልክ በጣም ከባድ ዘፈን ለቴዲ ራሴ ነግሬዋለሁ። በህይወቴ በቃ እንደዚህ አይነት ዘፈን የለም። በቃ ነገ አሪፍ ነው፣ በቃ ነገ አሪፍ ነው ተስፋ ምናምን እንድታረግ ትንሽም ቢሆን በ1 ብርም ቢሆን የገዛ ነገር በቃ አሪፍ ነው። ቢቀጥንም አንገት ነው፣ አይ ራስን ከቻለ ነው። በዛ ላይ ከላብህ ከደም የተገኘ ሲሆን ደግሞ ደስ ይላል። ከደሜ የተገኘሽው ውስጤ oh my God, I can't.
እንዴ አይዞህ።
በደንብ ስሟቸው እነዚህን ዘፈኖች በደንብ ስሟቸው በእናታችሁ ወጣቶቹ። ብዙ ነገር ተብሏል። በጣም ብዙ ብዙ idea ተነስቷል። እንደዚህ ልብን የሚኮረኩሩ ድንገት ያለፋችኋቸው ዘፈኖች ይኖራሉ። ወደ ኋላ ሄዳችሁ እዩ። በተለይ አሁን ደግሞ የእናንተ ጥቅም እንግዲህ አሁን ከጩጮቹ ጋር ላውራ ትንሽ፣ የእናንተ ጥቅም የእንትኑ ዘመን መሆኑ በቃ click ስታደርግ ይመጣል።
የቴክኖሎጂ
ይሉሃል፣ ያጣጥሉሃል፣ ታች ይቀብሩሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው።
አንተ ልዩ ሰው፣ አንተ ነህ ጀግና።
ዛሬ ንለፈው በርታ በልና መውደቅ መሸነፍ
አይዞ አይዞ፣ ሰይፉ በራሱ ነው። አይዞ።
አይዞ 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 አይዞ።
ዓለም እንዲህ ናት፣ እጅ ዓለም እንዲህ ናት።
ጎብዘህም ይከብዳል እንኳንም ሰንፈህላት። አይዞ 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 አይዞ። እኔን ከቤቷ አስቀምጣ ቀየመኛትን እኔ በሷ አየኋ በሳ ፊቶ ከሳ መጣብኝ በሷ የቤቷ አንሶ ወጣ ወጣ ተኳኩሎ ለብሶ።
ምነው አባዬ ዛሬ ጽዳት ነው? ጨርሳል እንጂ አግዝ ነበረ። እሺ አትለኝም። ላግዝ እፈልጋለሁ ግን እሺ አትልም አንተ።
አይደለ? አንተ ግማታም፣ ያንተን ነው ማጸደው። ግም ምንድን ነው? ምንድን ነው ሶፋው ስር የማየው?
ምንድን ነው?
ምንድን ነው?
ምንድን ነው?
ምንድን ነው? ምንድን ነው? ምንድን ነው?
እንዴ የአሪቲ አንዴ አባዬ ምንድን ነው?
አሪቲ ነው?
ጫቱ
አሪቲ
ቅድም ላሸታት አስገብቼ ነው።
አሪቲ እንዲህ በፌስታል ተጀመረ?
እንዴ እንደዚህ ከነፌስታሉ አንድ የሚበቅለው ምንድን ነው? አላቅም ነው አባዬ።
አዎ ያው ለነገሩ ሌላ ነገር ብትል ይደብረኝ ነበር። አሪቲ ነው። እኔም እኮ ዝም ብዬ ሌላ ነገር አስቤ ነው።
ኧረ በስመ አብ አባዬ፣ አንተ የምፈልገውን ስለምታስብ እኮ ነው።
እንደምፈልገው አስቤ አይገርምም? አሪቲ ነው።
ኧረ አባዬ ምን ሆነህ ነው እንዴ?
እኔ እኮ ማለት ነው ልጅ ወልጄ አሳደግኩ ከማለት ይልቅ እርግብ አረባው ብል ይቀለኝ። የኔ የዋሆች ምንም የማታውቁ ሌላ ነገር ብገምቱ በጣም ይደብረኝ ነበረ።
እኔ ያላሰብነው እንዴ ምን ሆነህ ነው? የፈጠነ tap tap ነው፣ አፈጣጥኑት። Tap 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 tap።
ምንድን ነው ደግሞ የሚንጫጫው?
አይ live ገብቶ ነው፣ ለወጣቶች አስተማሪ ነገር እያስተላለፈ ነው።
አስተማሪ ነገር ከእናንተ
ከርዚ ነው ምን ነው አላነሰም? ትንሽ አነሰች።
አዎ በጣም ይኸው ልጨምር ነው፣ እጨምርበታለሁ።
ለውዝ ቤቱ በክልከቺ ነው።
በዚህ ነው።
በዚህ ለውዝ በዚህ ጫት።
በመስሪያ በወጣትነት እድሜ እንደዚህ ሱስ ውስጥ ለታናናሽ ምን አባ ነው የምታስተላልፍ? ቀጥ ብለህ ውጣ አሁን። ሁለትም ከእነሱ ውጣልኝ ከዚህ ቤት።
ዛሬ አባቴ አልሰራልኝም።
ምን እሺ፣
በተኛውበት እኮ ነው የቁርስ ስጠኝ እለዋለሁ። ይሄን ቤት ሸጠ ብላላ።
ኧረ በስመ አብ አቅነ
የሀብታም ሰዎች ሲፎጋገሩ።
አንተ የ97 አፓርታማ ባለቤት ልጅ።
አንተ እኔ እንደዚህ ትናገራለህ? እኔ አባትህን አላውቀውም። በቀን 2 ሚሊዮን አንድ የሚያጠፋው
ኧረ አንተ እኔ ላውራ እንዴ? እናትህ 27 ፋብሪካ ብቻ ብቻ እንዴ አላት።
እሱ አንድ ቀን ሰርታ ትለወጣለች። እኔ አጎትህን አላውቀውም። የቀን ገቢው 10 ሚሊዮን።
ኧረ ባጎት ጀመርክ። አንተ የአላሙዲን የወንድም ልጅ።
እንደዚህ አይምሮ የሚናገር ስድብ አትሳደብ። ይሄ አባዬ አንተ ነህ እንደዚህ የምታሰድበኝ። 97 አፓርታማና የዛች ስተ ወንድም ሆነ።
እንደዚህም እየቀለድን እንግፋው እንጂ እንግፋው እንደዚህ።
ዳቦሽ ይታያል እና ንከርና ብላ። ዳቦ ይታያል በሻይ ነክረ ብላ እና ብላ። ዳቦሽ ይታያል። አላ ምኑ ጋር ነው የሚታየው? በምንድን ነው የሚታያችሁ እናንተ? እናንተ እኮ ከ90 ዓመት አሮጊት እናንተ ኮስታል የሚልባችሁ ነገር ናችሁ። አበሻ ቀይ ወጥ እየጠጣ ማለት ነው።
ከባድ ነው።
እንኳን ደስ አለህ በለኝ። ከ4 ዓመት ስደት በኋላ ሚስቴ ከሀገር ቤት ደውላ እርጉዝ እንደሆነች አሳወቀችኝ።
ከ4 ዓመት።
4 ዓመት እናንተ ዓለም ዋንጫ ነው የምታመጡት ወይስ ከዛ በካርጎ ልከኸው ነው ወይስ በብሉቱት ነው የምትገናኙት? كيف يعني 4 ዓመት እዛው ሆነ እዚህ ሆነ ልጅ ልታመጡ ነው? حبيبي እኔ ልነግርህ አልፈልግም። يا اخوان ንገሩት፣ እኔ አልነግረው። ሶስት ወንዶች ወድጄ መምረጥ አቃተኝ። እሺ ሱሪ ነን እኛ እንደዚህ የምትመርጡን? لا حبيبتي لا ما ينفع። ደግሞ ብር ያለውን ምረጪ። 160 ኪሎ ነኝ። هذا የአንድ ሰው ሂሳብ ነው ወይስ የ group ነው? አንድ ሰው 160 ኪሎ እንተ አይሱዙ المهم እና ታክሲ መጠቀም እየቻልኩ አይደለም። أكيد የኢትዮጵያ ሕዝብ መኪና ይግዛልኝ። አንተ ነህ ህዝቡ፣ የኢትዮጵያ ሕዝብ አንተ ነህ።
እውነት ነው። አንተ
ማን መኪና ይግዛልኝ? ምን አይነት መኪና ነው ለእናንተ የሚገዛው? ያኔ የአምቡላንስ መኪና ነው የሚያስፈልገን።
አንተ ነህ ህዝቡ። ተመችቶኛል። 126 ኪሎ ሆነ። እውነቱን ነው።
ውሻ አግብቷል በሚል ብሽሽቅ ጓደኛውን የገደለው ግለሰብ በጽኑ እስራት ተቀጥቷል።
በኦሮሚያ ክልል አዳማ ከተማ ዙሪያ ሚያዝያ 9 ቀን 2016 ዓ.ም ደምስ ባቦ የተባለውን ተጠርጣሪ ተስፋ የተረፈ የተሰኘው ሟች ጓደኛውን የውሻ ቡችላ አግብተሃል በሚል በማብሸቁ የግድያ ወንጀል ፈጽሟል።
በምስራቅ ሸዋ ዞን አዳማ ዙሪያ ወረዳ ፖሊስ ምርመራ ክፍል ኃላፊ ኢንስፔክተር ታፈሰ ጌርጊሶ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ሚያዝያ 8 ቀን 2016 ዓ.ም ደምስ ባቡ በሟች ተስፋ የተረፈ ባጃጅ አንዲት ቡችላን ለማሳደግ ወደ ሞጆ ከተማ 02 ቀበሌ ጭነው ይወስዳሉ። ሟች በራሱ ባጃጅ ቡችላውን ጭኖ ከደረሰ በኋላ ተስፋዬ ባቡ ቡችላ አግብቷል፣ እኔም አጅቤ ሸኝቼዋለሁ ሲል ለጓደኞቹ በቀልድ መልክ ያወራል። በዚህ ደስተኛ ያልሆነው ደምስ ባቡ እንዴት ቡችላ ገባ በሚል ይቀልድብኛል በማለት በጓደኛው ላይ ቂም ይይዛል። ሚያዝያ 9 ቀን 2016 ዓ.ም በቂም የተነሳው ገዳይ ጤፍን ጫን በሚል ወደ ጉቢሳ ቅሳይ ወደ ተባለ ቦታ ይዞት ይሄዳል። ተስፋ የተረፈም ጥርጣሬ ያልነበረው ሲሆን ገዳይ ደምስም ለምን እንደዛ አልከኝ በሚል ጥያቄም ያነሳል። ከጉዞ አረፍ ባሉበት ቦታም በመካከላቸው ጭቅጭቅም ይፈጠራል።
ንግግራቸው ወደ ግጭት አምርቶ ተስፋ የተረፈ በጓደኛው ደምስ በድንጋይ ጭንቅላቱ ላይ ምት ያደርስበታል። ገዳይ በሰጠውም የእምነት ቃል አንድ ጊዜ በድንጋይ ጭንቅላቱን እንደመታው ቢያምንም በምቱ ግን የተስፋ የተረፈ ሕይወት ያልፋል። ገዳይ ወንጀሉን ከፈጸመ በኋላ ሟችን ወደ ገደል ውስጥ ጥሎ የሟችን ኦሮ 1 56 522 የሆነ ባጃጅ ተሽከርካሪ ይዞ ይሰውራል። በዕለቱ አዳማ ከተማ ላይ ባጃጁን ለ2 ቀናት ቦሌ ክፍለ ከተማ ላይ ያሳድራል። በሚያዝያ 11 ቀን 2016 ዓ.ም ባጃጅ ተሽከርካሪውን ከቆመበት በማንሳትም ከአዳማ ከተማ ወጣ ብሎ በሚገኝ ዋጆ የተሰኘ ቦታ በመውሰድም የእርሻ ቦታ ውስጥ የባጃጁን ጎማና ባትሪ በመሸጥ የተለያየ ክፍሎችንም ፈትቶት ለመሸጥ መካኒክ በመጥራትም ለመሸጥ መሞከሩ ተረጋግጧል። ታሪኬ ከበደ የተሰኘችም አንዲት መንገደኛ ባጃጅ ተሽከርካሪውን በማሳ ውስጥ ባልተለመደ መልኩ ቆማ ትመለከታለች። ወዲያውኑም ለጸጥታ አካላትም ጥቆማ ትሰጣለች።
ይሄ ማለት ብሽሽቁ አይደለም ማለት ነው። እኔ ለብሽሽቁ ብቻ ብሎ ገደለው አልልም። Like ንብረት አለው ባጃጁ ምናምን፣ ይሄ አስቦበት ነው እንጂ እንዴት ሰው
ኢትዮጵያ አሳዛኝ ፍጡሮች ያሉባት ሀገር ናት። እሺ፣ ዜጎቿም አይደማመጡም። አዎ። ቅናተኞችና ተንኮለኞች ናቸው።
Of course.
Check። ሀሜተኞችም ናቸው።
እውነት ነው። እሺ።
አንድ ሰው ተነስቶ እውነትን ቢነግራቸው የተበለጡ ስለሚመስላቸው አምነው ለመቀበል አይደፍሩም። እንበልና የዚህ ዘመን ወጣት ትውልድ አንድ ነገር አውቆ ሊነግርና ሊጽፍ ቢሞክር ታላላቆችና ሽማግሌዎች ኮርኩሞ ያባርሩታል እንጂ ሊሰሙት አይችሉም። አዎ፣ ሰፊ ጥናት አድርገን በደረስንበት ውጤት መሰረት ዜጎቹ አይከባበሩም። እርስ በርሳቸው በጣም ነው የሚናናቁት። በማንነታቸው ያፍራሉ። በራስ መተማመን የላቸውም። የሰውን እንጂ የራሳቸውን እውነት የመቀበልና የማመን ባህል ፈጽሞ የላቸውም። እኛና የእኛ ሰዎች የነገርናቸውን ብቻ ያለማመንታት ያምናሉ። ለዚህም ሲባል ብዙ ስራ ስንሰራ ቆይተናል። አሁንም እየሰራን ነው። በዚህ በእኛ ጥረት ላይ የገዛ ባህሪያቸውን ሲጨምሩበት ደግሞ ስራችን ማፋጠንና ማቃለል ችለዋል። ስለዚህ ስጋት አይግባ። የኢትዮጵያ ሕዝብ ሊነቃ አይችልም። እንዲሁም ከነጭራሹ የበላይ አካሉን ሕልውና የሚጠራጠሩ ሕዝቦች የበዙባት ሀገር ኢትዮጵያ ናት። ዘመናዊ ትምህርት የቀመሱ ዜጎቿም በዚህ ነው አዋቂነታቸውን የሚያረጋግጡት። የማያዳምጥና የራሱን ወገን ለመተቸት የራሱን እውነት ለማንቋሸሽ ተዘጋጅቶ እየጠበቀ የሚኖር ሕዝብ እንዴት ሊነቃ ይችላል ብለን እና
አንደኛ ዳንሰኛ ነው ከተባለ ማይክል ጃክሰን አልሞተም።
አንተ የምር አልሞተም።
አልሞተም። እንዴ!
በጣም ጀግና ነው ልጁ።
ኧረ ሞቷል። ማይክል እንዴ፣ ማይክል ቆየ እኮ። አልሞተም እያየ አይደል እንዴ?
እስቲ
ይሄ እኮ ሌላ ሰው ነው። ይሄ አፍሮ አይደል እንዴ? ልጅ እያለ ነው እኮ እንትና ሞቷል። ቆየ ገና አሁን ነው የምትሰሙት። አልሞተም። ተመልከት እስኪ እንደ ዳንስ ማይክል ሞቷል። ማታውቁ ከሆነ መጠየቅ ነው። ሰው ሰውዬ እኮ አባባል አታውቅም እንዴ? ማይክል ይሄ ቆዳውን ያስገለበጠው ነው አይደል? ደይሞ አይደል እንዴ?
ይሄ ልጅ ጀግና አይደል? ይኸው እስኪ ጀግና አይደል?
ማስረዳት ራሱ ከበደኝ እናንተ።
አይ መጀመሪያ ስማ።
ያለ አባባል የሆነ እንትን እገሌን የሚተካ እንደማለት ነው። አልሞተም። ዳንሱ ደስ አይልም? አንደኛ ዳንሰር፣ አንደኛ ዳንሰር የምር ይችላል።
በጣም ጎበዝ ዳንሰኛ።
የምር ያስብላል። ማይክል ጃክሰን አልሞተም።
ሞቷል።
ማይክል ሞቷል።
ምን አይነቱ ነው? ያስጠላ።
የሚረዳው አጣ እንጂ እውነቱን እኮ ነው። ሞተዋል። ምንድን ነው አልሞተ? Night club ዘፋኞች ሽልማት ሲከፋፈሉ።
20 ብር ብቻ ነው የምትሰጠኝ? አዎ።
አንስ
ሌላውን አይጉዳ እንጂ ሳይጋነን ሰው ራሱን መውደዱማ ተፈጥሮ ነው። ያለ የሚኖር ነው፣ መቼም ቢሆን የማይቀር ነው፣ ሁሌም የሚኖር ነው።
ይቀመጣል እንዳደራ።
ደረረረን ደረን ደረን ደረረረን ደረደረደ።
እናትዬ በአዲሷ ጀበና የሚገርምሽ
ዛሬ አንቺ ያበበችን ጉድ ሰምተሻል?
አትጥርብኝ።
ተይ እንጂ።
ሌባ፣ ያቺ ሌባ አለች። ምን አለች ደግሞ? ምን አለች? ምን አለች?
ሳይክል ስትነዳ እኮ ነው ያየኋት።
ሳይክል ስትነዳ የአባሏ ነዋ። መሪጌታ አሰርታበት እኮ ነው ያገባችው እንጂ እኔ ነበር የምወደው።
ተይ እሱስ ኧረ ቀምተሻለች።
በሬ ስር እንደማይመጣ።
ያን የመሰለ ቂጧ እንኳን እሱን ስንቱን
ኧረ እባክሽ እና እኔ እዚህ ጋ ያለው six pack ነው፣ six pack ነው ወይ?
ተይውማ።
ኧረ ብታየው በመስጠትማ እኔም እሰጣለሁ። መቼ እንትን አለኝ።
ኧረ ተይው ደግሞ የመስታወት ቤት መስራቱ።
የመስታወት ቤት ሰራላት፣ ከእኔ ቅቤ ቤት ሰራላታል። እኔስ ልጄ አረብ ሀገር የላኩት ልጄ ምን ይሰራልኛል?
እሱ ያደረገችው አይቅርብኝ ነው እንጂ።
ቡናው ቡናውን አይሽው አይደል? ምን የመሰለ ቀጥኗል።
ኧረ ቀጥኗል።
በእኔ ወጥቶ ነው ምን የመሰለ ልጅ። አሁን ደውዬ
እሱ ያደረገችው አይቅርብኝ ነው እንደ
ደውዬ መስታወት ቤት ባላሰራ አሳድረኝ እንዳትኝ።
ኧረ ተይ ተይ እንጂ ብርቄዋ ተይ ብርቄ።
ሃሎ እሰይ የኔ ምሳ እንዴት ነህ? ይኸው ጎረቤታችን ያቻ ሲዳም ትዝ ይልሃል? በልጅነት የምቆነጠጥ ያቻ ሲዳም እኛ እዚህ ቀበሌ ቤት እየኖርን የመስታወት ቤት ገዛች አሉ፣ አሰራች አሉ። ምን የመሰለ ቤት! እሰይ የኔ ልጅ ምን አባቴ ላድርግህ? እዛ ሂጅ ላሰራ። አይ ምሳዬዋ እንደው ወጥተህ ግባ፣ ግመሎች አይርገጡህ። እሺ የኔ ትንሽዋ ደህና ደሪ።
ብርቄዋ።
ነገሮች ሁሉ fix fix ተደርገዋል ነው የምልሽ።
አታሳድሪኝም?
አሳድርሻለሁ። ያውም ምን የመሰለ የከብት ቅቤ ገዝቼ በዝን አድርገን ነው የምንተኛው። እሺ ደግሞ ትጨነቂያለሽ ስንመጣ እንጠጣዋለን ቡናውን።
ደግሞ ያቺ ቅንቅና
አፈር
ያረገችው እንዴት ይቀርብናል?
ስንመጣ ጃምቦ ነው የምንጠጣው። ነይ አሁን
ይሻላል ከዚህ ቡና።
Baby baby፣ ና ሰው ላስተዋውቅህ። ተዋወቀው፣ አዲሱ ጓደኛዬ ነው። እሺ ደህና ነህ baby? ደግሞ እንዴት አባቱ የሚያምረው እባክሽ። ተጫወቱ፣ ዝም አትበሉ። እሺ። Baby ምን እየሰራ ነው? ዛሬ አንተን ነው የምንበላው ማለት ነው። እበላለሁ ብለህ ልትበላ ነው ዛሬ ማለት። እናቴ እንዳንተ አይነቱን በየቀኑ ነው ይዛ የምትመጣው። ሁሉንም ራት ነው የምናደርገው። ይኸውልህ baby፣ እንደምታስበው አይደለም። እኔ ይኸውልህ አባቴ ያልሰጠህን ፍቅር ልሰጥህ ነው የምፈልገው። አባትህ ጥሎ ቢሄድም ማን ነው ሄዷል ያለው? ይኸውና እኮ አይዞህ ሞቷል። ጠረጴዛው ላይ ነው ያስቀመጥኩት። ይኸውልህ baby በቃ እኔ ልሂድ። እሺ ወዴት ልትሄጂ? አትፍራ እሺ። ይኸውላችሁ እንደምታስቡት ጤነኛ አይደለሁም። በጣም ብዙ በሽታ ነው ያለብኝ። ይህንን መለስ ጭራሽ ይንቀሳቀሳል። Baby ና ሰው ላስተዋውቅ፣ አዲሱ ጓደኛዬ ነው። ሰላም ነው baby?
Best friends ነበራችሁ?
ምን friend አልሽ?
Best
Friend.
Best friend ይባላል። ጓደኛማቾች በጣም ጠበቅ ያለ ጓደኝነት ሲኖራቸው best friend ይባላል።
እሷ ወደ ስራ ስትሄድ ሳይክል ትነዳ ነበር። አሁን ትንሽ የጤና ጉዳይ ነው እንጂ posture ሯ በጣም ያምር ነበር። እና እንግዲህ እኔ ያንን ነው የማየው፣ ሌላ ነገር የለም።
አቋሟ ነው።
80% እሰጣለሁ ለእኔ ለ posture፣ የኔ አመለካከት ማለት ነው።
ነው። እሺ፣ በሳይክል ላይ ግን እንዴት ሆኖ አየህ?
ኧረ ምን አይነት
Posture ለማየት ሰው መቆም አለበት አይደለ?
አሁን እኔ አየኋት። ቤተሰብ መምሪያ library አለው ቤተሰብ መምሪያ። እዛ library መጽሐፍ ለማንበብ ስገባ ተገናኘን። እችን ልጅ አረን እንደማያት ጠዋት ጠዋት ብዬ ስታልፍ አስታወስኳት።
ከዛ እያለ እያለ ይኸው ተጋብቶ ስንት ዓመት posture።
ታሞ ሕክምናውን በህንድ ሀገር ሲከታተል የነበረው ታዋቂው አርቲስትና የመዝናኛ ፕሮግራም አቅራቢው ነጻነት ወርቅነህ በአሁኑ ሰዓት ላይ በጥሩ ጤንነት ላይ እንደሚገኝና ወደ ቤቱም እንደተመለሰ አሳውቋል።
ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። እዚህ ድረስ ቪዲዮአችንን አይታችሁ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።